የሆሮ ጉዱሩ ወለጋ ሀገረ ስብከትን የ2014 ዓመተ ምህረት የስራ ክንውንና የደረሰብንን የቤተ ክርስቲያን ታላቅ ፈተና አጭር ሪፖርት እንደሚከተለው አቀርባለሁ። የሆሮ ጉዱሩ ወለጋ ሀገረ ስብከት ከአዲስ አበባ በስተ ምዕራብ ኢትዮጵያ በ314 ኪሎ ሜትር ርቀት ላይ የሚገኝና ራሱን ችሎ ሀገረ ስብከት ከሆነ ከ10 ዓመታት በላይ ያስቆጠረ ሲሆን በውስጡ 11 የወረዳ አብያተ ቤተ ክህነትና 3 ገዳማት፣ 45 አድባራትና 132 የገጠር አጥቢያ አብያተ ክርስቲያናት በድምሩ 186 አብያተ ክርስቲያናት ያሉት ሀገረ ስብከት ነው። ሀገረ ስብከቱ በአሁን ሰዓት በብፁዕ አባታችን አቡነ ናትናኤል ሊቀ ጳጳስ የሚመራ ሲሆን ብፁዕነታቸው ጠንካራና በሳል አመራር ሰጪ ከመሆናቸው ባሻገር ለቅድስት ቤተ ክርስቲያን ባላቸው ተቆርቋሪነትና አርቆ አሳቢነት በሀገረ ስብከቱ 85% የሚሆነው ሕዝበ ክርስቲያን የክልሉን ኦሮምኛ ቋንቋ ተናጋሪ በመሆኑ ሕዝባችን በአፉ መፍቻ ቋንቋው በሚገባ መንፈሳዊ አገልግሎቱን ማግኘት እንዲችል ብፁዕነታቸው በኦሮምኛ ቋንቋ ቀድሰው አስተምረው የቢሮ ስራውን አከናውነው በትጋት መንፈሳዊ አገልግሎታቸው ሕዝባችንን እንደሚያረኩ የአደባባይ ምስጢር ነው። ይህ በእንዲህ እንዳለ የአካባቢው ተወላጆች በአፍ መፍቻ ቋንቋቸው እንዲሰለጥኑና እንዲማሩ በማድረግ የዲቁናና የቅስና ክህነት እየተቀበሉ ሀገራቸውን ሕዝባቸውንና ቤተ ክርስቲያናቸውን እንዲያገለግሉ ባላቸው ጠንካራ አቋም በርካታ ዲያቆናትና ካህናትን አፍርተዋል። ለሀገረ ስብከቱም በሚሰጡት አባታዊ መመሪያ የቤተ ክርስቲያን ሁለንተናዊ እንቅስቃሴ ከጊዜ ወደ ጊዜ እየተሻሻለ የሚገኝ ሲሆን በበጀት ዓመቱም በሻምቡ መንበረ ጵጵስና ደብረ ሰላም መድኃኔዓለም ቤተ ክርስቲያን የመዋዕለ ሕፃናት ትምህርት ቤት ተገንብቶና የውስጥ ቁሳቁሱ ተሟልቶለት ከትምህርት ቢሮም ምዘናውን በማለፍ ሙሉ ፍቃድ ተሰጥቶት የመማር ማስተማር ተግባሩን እያካሄደ ይገኛል። በተጨማሪም ሕንፃ ግንባታቸው የተጠናቀቁ ሁለት አብያተ ክርስቲያናት ተባርከው መንፈሳዊ አገልግሎት በመስጠት ላይ ይገኛሉ። ምንም እንኳን ወቅቱ ከቦታ ወደ ቦታ ተንቀሳቅሶ መንፈሳዊ አገልግሎትን በተገቢ ሁኔታ ለማከናወን በአካባቢው ያለው የጸጥታ ችግር እጅግ ፈታኝና አዳጋች ቢሆንም በበጀት ዓመቱ በጉዱሩ አባቦና በጉዱሩ ወረዳ 6 ታላላቅ ጉባኤያት ተካሂደዋል። በዚህም መሰረት በቀጣይ ለወደፊቱ በሁሉም መስክ ተስፋ ሰጪ ተግባራት እየተመዘገቡ ይገኛሉ። በሌላ በኩል በበጀት ዓመቱ ከሀገረ ስብከታችን ውስጥ ስሪትነቱ በ1827 ዓመተ ምህረት የሆነና በቅዱስ ሚካኤል ስም የተሰየመ ንዋየ ቅድሳት ከሀገረ ስብከታችን ተሰርቆ በምስራቅ ወለጋ ዞን በሚገኘው በጉትን ከተማ በከፍተኛ ብር ሊሸጥ ሲዘዋወር ከሶስት አማሌቃውያን ጋራ በደረሰን ጥቆማና ባደረግነው ከፍተኛ ክትትል ከሶስቱም ግለሰቦች ጋር እጅ ከፍንጅ ተይዞ በሕግ ቁጥጥር ስር ከዋለ በኋላ ወንጀለኞቹ በሕግ ጥላ ስር ሆነው ጉዳያቸው በጊዜ ቀጠሮ እየታየ ሲሆን ነዋየ ቅድሳቱ ለክብሩ ሲባል ከፖሊስ ጣቢያ ወጥቶ በቤተ ክርስቲያን ማረፍ ስለሚገባው ብፁዕነታቸው ጉዳዩን በቅርበት በመከታተል በሰጡት መመሪያ መሰረት እስከ መጨረሻው ጉዳዩ ተጣርቶ ባለቤትነቱ እስኪረጋገጥ ድረስ አካባቢው ለምስራቅ ወለጋ ሀገረ ስብከት ቅርብ በመሆኑ ከገጠር ከተማ ወጥቶ በምስራቅ ወለጋ ሀገረ ስብከት መንበረ ጵጵስና በክብር እንዲያርፍ ብፁዕነታቸው አስደርገዋል። ለዚህ አኩሪ ተግባር ትልቁን የሥራ ድርሻ የተወጡ የአቤ ደንጎሮ ወረዳ ቤተ ክህነት ሊቀ ካህንና ከጎናቸው ያሉት የስራ አስፈጻሚ አባሎቻቸው በመሆናቸው ለእነዚህ አካላት ቤቱ እንዲያመሰግንልኝ በትህትና ጠይቃለሁ። ይህ በእንዲህ እንዳለ በተለያዩ ወረዳ ቤተ ክህነቶች ስር የሚገኙ በርካታ አብያተ ክርስቲያናት የእርሻ መሬት ይዞታቸው በቀበሌ ገበሬ ማህበር ተመዝግቦ የባለቤትነት ደብተር እንዲኖራቸው በማድረግ ከ25 ሄክታር በላይ የቤተ ክርስቲያን ባለቤትነት ተረጋግጦ ሁሉም የእርሻ ቦታ በበጀት ዓመቱ ታርሰው በሰብል እንዲሸፈኑ ተደርጓል። በሌላ መልኩ ሀገረ ስብከቱ ካሉት 11 የወረዳ ቤተ ክህነቶች የወቅቱ የሰላም መደፍረስ ችግር ሁሉንም ወላፈኑ በኃይለኛው የገረፋቸው ሲሆን ይልቁንም በስድስቱ ወረዳዎች ላይ እጅግ አሰቃቂና አስጨናቂ በሆነ መልኩ የአንድ ካህኑ ባለቤታቸውንና ሶስት ወንድ ዲያቆን ልጆቻቸውን ጨምሮ የ23 ካህናትና ዲያቆናት ሕይወት ያለፈ ነው። የ215 ኦርቶዶክሳውያን እምነት ተከታዮች በግፍ የተገደሉበት፣ የ40,254 አገልጋይ ካህናትና ምዕመናን ረጅም ዓመታት ከኖሩበት ስፍራና ካፈሩት ሀብት ላይ የተፈናቀሉበትና የተሰደዱበት፣ ሶስት ቤተ ክርስቲያን ሙሉ በሙሉ የተቃጠሉበትና በዚሁ በሰላሙ መደፍረት ምክንያት በአሁን ሰዓት 92 አብያተ ክርስቲያናት የተዘጉበት ሁናቴ ከሰው ሕሊና ሊጠፋ የማይችል የታሪክ ጠባሳ ጥሎ አልፏል። አሰቃቂና አስጨናቂ ያልናቸው በጅማ ገነቲ ወረዳ ቤተ ክህነት በቅዱስ ሚካኤል አገልጋይ ሆነው ለ35 ዓመት በግብዝና የኖሩት ቄስ ታረቀኝ ተፈራ ከሌሊቱ 3 ሰዓት ላይ ታጣቂዎች ሂደው ባለቤታቸውን ሶስት ዲያቆን ልጆቻቸውን ይዘው እድሜ ሙሉ ያፈሩትን ቁጥራቸው የማይታወቁ አንድ በረት ከብት ይዘው ከሄዱ በኋላ እነዚህን ከአንድ ቤት አምስቱን አባትን፣ እናትን፣ ሶስት ልጆችን ከገደሉ በኋላ አዳም አፈር ነህና ወደ አፈር ትመለሳለህ የሚለውን እንኳን ሕግ ሳይፈጸምላቸው የአራዊትና የአዕዋፋት ሲሳይ ሆነው ቀርተዋል። እንዲሁም ጥር 10 ቀን ቄስ ክብረት አበበ የተባሉ በዛው በጅማ ገነቴ ወረዳ አገልጋይ የሆኑት የከተራ ዕለት ከቤታቸው ወጥተው ቤተ ክርስቲያን ሂደው ታቦቱን ወደ ባህረ ጥምቀቱ ለማውጣት በዝግጅት ላይ እያሉ ቤተ ክርስቲያን ድረስ ተሂዶ ውጡ ተብለው ተወስደው ሊረሸኑ ሲባል መስቀላቸውን እንዲህ ፊት ለፊት ይዘው እንዳትገድለኝ የምእመናን አገልጋይ ነኝ፣ ንጹሕ ሰው ነኝ ብሎ ሲማጸኑት ሶስቴ ቢተኩስ ሶስቴ ሁሉ ቢከሽፍለት ይሄ ቄስ ጠንቋይ ነው አለና የክላሹን ሳንጃ ገለበጠና አንገት አንገታቸውን ጨቅጭቆ ገደላቸው። ታላቅ አሳዛኝ ታምራችን ነው። ከዚህም የተነሳ ብፁዕ አባታችን አቡነ ናትናኤል እና ሀገረ ስብከቱ በተቻለ መጠን በአካል በመገኘትም ሆነ በስልክ የማጽናናትና የማበረታታት ተግባራትን በማከናወን ቢያንስ ቀሪዎቹ ምዕመናን ቀቢጸ ተስፋ ውስጥ እንዳይገቡ ለማድረግ ከፍተኛ ስራ ከመስራቱን ባሻገር የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለተጎዱ አጥቢያዎች ማቋቋሚያና ማጠናከሪያ ብሎ የሰጠው ድጎማ የተመደበው ገንዘብ ለተመደበለት ዓላማ መዋል ስላለበት ብፁዕነታቸው ለጉዳዩ ትኩረት በመስጠት ጥብቅ መመሪያ በማስተላለፍ የጉዳቱን አካባቢ የጉዳቱን አይነትና መጠን በመለየት እና ሙሉ ጥናቱን እንዲቀርብ በማስደረግ በቀረበው ጥናት መሰረት የተመደበው ገንዘብ ወደ ተግባር እየተተረጎመ ይገኛል። ከዚህ ጋር ተያይዞ በየወረዳዎቹ ተዘዋውሮና ተንቀሳቅሶ በተፈለገው ቀንና ሰዓት በመገኘት ችግሮችን ለመፍታት እና ሀገረ ስብከቱን ስራዎችን ለመስራት አካባቢ ወጣ ገባና ደጋና ቆላ በመሆኑ የትራንስፖርት ችግር ስላለበት እንደ ሌሎቹ አህጉረ ስብከቶች መኪናም የሌለው ስለሆነ ከአካባቢው የትራንስፖርት ችግር ውጣ ውረድ ጋር ተደማምሮ ለአገልግሎታችን መሳካት አዳጋች ሆኖብናል። በመሆኑም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ችግራችን ተገንዝቦልን መኪናውን እንዲሰጠን በታላቅ አክብሮት እየጠየቅነ፣ በመጨረሻም የዓመቱን ገቢ በተመለከተ ምንም በርካታ ወረዳዎች በሰላሙ መደፍረስ ምክንያት ለጊዜው ከአገልግሎታቸው ውጭ የሆኑ ቢሆንም ቀሪዎቹን ወረዳዎች በማስተባበርና በማጠናከር የሀገረ ስብከቱ ጠቅላላ ገቢ 754,899 የተሰበሰበና ከሀገረ ስብከቱ የልማት ገቢ 8,000 የተገኘ ሲሆን በድምሩ 762,899 ገቢ ሲሆን ከዚህ ውስጥ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 35% 264,214 ገቢ ያደረግን ስለሆነ ከአምናው የ57,666 ብር ጭማሪ እንደሆነ ስሌቱ ያሳያል። ይህንን ባንክ ያስገባንበት slip የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ናትናኤል ለቅዱስነታቸው እንዲያስረክቡልኝ በታላቅ ትሕትና እጠይቃለሁ።